በብሪታንያው ግዙፍ የመጠጥ አምራች ዲያጆ የሚተዳደረው ሜታቦ ፋብሪካ ለፈረንሳዩ ካስቴል መሸጡ ተሰማ። ካፒታል ጋዜጣ እንዳስነበበው ከሁለቱም ወገን ዝርዝር መረጃ ለጊዜው ያልወጣ ቢሆንም ታማኝ ምንጮች ሽያጩ በሀገር ውስጥ መከናወኑን አስታውቀዋል። ባለፉት ጥቂት ወራት ሜታቦ ፋብሪካ ሊሸጥ መሆኑን መረጃዎች ሲወጡ የነበረ መሆኑም ይታወሳል። ከግዢው ጋር በተያያዘ የአሜሪካ ቢራ አምራች ስሙ ሲነሳ ቢቆይም ካስቴል የቢራ ፋብሪካውን ገዝቶታል። ስለ ሽያጩም ይፋዊ መረጃ ለሰራተኞች እንደሚሰጥ ታውቋል። ዲያጆ ከ10 ዓመት በፊት በ225 ሚሊዮን ዶላር ሜታን መግዛቱ ይታወሳል። የሽያጭ ዋጋውም የጃፓኑ ትንባሆ ኩባንያ የብሔራዊ ትንባሆ ድርጅት አብዛኛውን ድርሻ እንደ አውሮፓውያን አቆጣጠር በ2016 በ510 ሚሊዮን ዶላር እስኪገዛ ድረስ ከፍተኛ ሆኖ መቆየት የቻለ ነበር። ካስቴል በኢትዮጵያ የወይን መጠጥ ኢንዱስትሪ በመሳተፍ ሀገሪቱ በዓለም አቀፍ ወይን አምራችና ላኪ ሀገራት ካርታ ውስጥ ማስገባት የቻለም ነው። በተጨማሪም ለፈረንሳዩ ድርጅት ተጠሪ የሆነው ዲያጆ ኢትዮጵያ ላለፉት ሩብ ምዕት ዓመታት ግድም በቢራው ኢንዱስትሪ በመሳተፍ ውጤታማ ሆኗል። የፖለቲካ ግጭትና የሽብር ጥቃት የኢንሹራንስ ሽፋን ፍላጎትን መጨመሩ ተገለጸ። ባንኮች ለድርጅቶች ብድር የሚሰጡበት ወቅት የፖለቲካ ግጭትና ሽብር ጥቃት ኢንሹራንስ እንዲኖራቸው እየጠየቁ በመሆናቸው ይህም በዘርፉ ላይ ፍላጎት እንዲጨምር ማድረጉ ተገልጿል። በኢትዮጵያ ከአንድ ዓመት በላይ የዘለቀው ጦርነት በባንኮች ላይ በቀጥታ ካደረሰው ውድመት በተጨማሪ የባንኮቹን ያልተከፈለ ብድር ከፍ እንዲል ማድረጉም ታውቋል። በሰሜን የኢትዮጵያ ክፍል ጦርነት በርካታ የንግድ ድርጅቶች በቢሊዮኖች የሚቆጠር ብር ያጡ በመሆናቸው አንዳንድ ባንኮች ዓመታዊ ትርፋቸው በከፍተኛ ደረጃ እንዲቀንስ ምክንያት መሆኑም እየተነገረ ነው። እንደ ሪፖርተር ዘገባ ባንኮች የግጭትና የሽብር ጥቃት ኢንሹራንስ ሽፋን የሚጠይቁት በዋናነት እንደ መኪና ለመሳሰሉ ተንቀሳቃሽ ንብረቶች ነው። ተንቀሳቃሽ ንብረቶች ለአደጋ የተጋለጡ በመሆናቸው ተበዳሪዎቻችን የግጭትና የሽብር ጥቃት ኢንሹራንስ ሽፋን እንዲኖራቸው እንጠይቃለንም ብለዋል። ነገር ግን ተንቀሳቃሽ ያልሆኑ ንብረቶች ስጋታቸው ዝቅተኛ ስለሆነ ደንበኞቻችን ጫና ውስጥ ላለማስገባት አንጠይቃቸውም ብለዋል ባንኮች። በሰሜኑ የኢትዮጵያ ክፍል በተከሰተው ጦርነት ምክንያት ብዙ ሰዎች ኢንሹራንሱን ለመግዛት ፍላጎት ያሳዩ እንጂ ከዚህ በፊት በተለያዩ ጊዜያት በነበሩ ግጭቶች ብዙ ውድመቶች ደርሷል። በዚያም ምክንያት ባንኮችም ሆኑ የቢዝነስ ድርጅቶቹ ከፍተኛ ኪሳራ ደርሶባቸዋል ተብሏል። አፍሪካ 99% የኮቪድ ክትባት ከውጭ ብታስገባም ጥቅም ላይ የሚውለው ግን 25% ብቻ ነው ተባለ። በአሁን ጊዜ በተለያዩ ደረጃዎች ክትባት የሚያመርቱ ቢያንስ አምስት የአፍሪካ ሀገሮች አሉ። አንዳንዶቹ በመሙላትና በማጠናቀቅ ላይ የበለጠ ያተኮሩ ናቸው። ሌሎቹ ደግሞ ሙሉ ክትባቶቹን ያመርታሉ። ነገር ግን 1.2 ቢሊዮን ሕዝብና 55 አባል ሀገራት ያሏት አፍሪካ አህጉር አሁንም 99% ክትባቱን ከውጭ በማስገባት ከዓለም የክትባት ምርት ላይ 25 በመቶን ይወስዳል። የአፍሪካ ሲሲዲ ኃላፊ እንደሚሉት አፍሪካ 99% ክትባቶችን ከውጭ በማስገባት የሰዎችን የጤና ደህንነት ማረጋገጥ አይቻላትም። ግምቶች እንደሚጠቁሙት የአፍሪካ ነባር የክትባት ገበያ 1.3 ቢሊዮን ዶላር የሚያወጣ ሲሆን ይህም በ2030 ወደ 2.4 ቢሊዮን ዶላር እንደሚያድግ ይጠበቃል። የኢንዱስትሪው ሁለት ትላልቅ ፈተናዎች ፋይናንስና የሰው ካፒታልም ናቸው። የክትባት ማምረቻ ምርምርና ልማት እንዲሁም ምርትን መስራት ይጠይቃል። አፍሪካ ያንን አላደረገችም። እናም በራሷ ሀብትና ቁርጠኝነት ሆን ተብሎ በዚህ ላይ ኢንቨስት ማድረግ አለባት ይላሉ ባለሙያዎች። የሲሲዲ ኃላፊ ዶክተር ጆን ንከንጋሶንግ እንዳሉት ስለ አፍሪካ የክትባት ማምረቻ ፍኖተ ካርታ ውይይት ተደርጓል። እናም እስከ 2040 ባለው ጊዜ ውስጥ ቢያንስ 60% ክትባቶችን ማምረት እንድንችል ሀገራት ኃላፊነታቸውን ሊወጡ ይገባልም ተብሏል።